ፋቢያን ሩይዝ እንግዲህ በስፔን ጋር የድንቅ ጊዜን አሳልፏል። ዩሮ 2024ን ማሸነፍ ችሏል። ከሮድሪ ጋር ጥሩ ጥምረትን ፈጥረው ነበር። የመሀል አማካኝ ነው። የአማካኝነት ቦታውን በጥንቃቄ የሚጫወት፣ በእድሜው በሰል ያለ ወይም 28 ዓመቱ ላይ የሚገኝ ነው። እንግዲህ ስፔናዊ ቢሆንም በስፔን ቡድኖች ላይ ግን ብዙ አልተጫወተም። በሪያል ቤትስ ነበር የተጫወተው። ከሪያል ቤትስ ነው እንግዲህ ቤተሰቦቹ በዛ ይሰሩ ነበር። እንግዲህ ሪያል ቤቲስ ታዳጊ ማዕከል ነው የወጣው። ለሪያል ቤቲስ አገልግሏል። ከዛ ወደ ናፖሊ ነበር የሄደው። ከናፖሊ ፒኤስጂ፣ አሁን ደግሞ አርሰናል በጥብቅ እየፈለገው ይገኛል። አርሰናል ሙሉ በሙሉ እንዲሁም በውሰት ለማምጣት ከዚህ ልጅ ጋር ስምምነትን እያደረጉ ነው ይላል ከስፔን የሚወጡ መረጃዎች። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ስታደርጉን አሰራሩን ያግዟል። ወደ 10,000 የምናደርገውን ጉዞ ከእናንተ ጥረትን እንፈልጋለን። ይህ ያያ ስፖርት ነው። Comment ላይ ፋቢያን ሩይዝ ለአርሰናል ቢፈርም ምን ያክል ደስተኛ ናችሁ? ወይስ ለአርሰናል ከፋቢያን ሩይዝ እና ከሚኬል ሞሬኖ የትኛው የተሻለ ነው? አስቀምጦልኝ እሱን ዛሬ ስለ ፋቢያን ሩይዝ የምነግራችሁ ይሆናል። በጣም ጥሩ ጊዜም በስፔን ብሔራዊ ቡድን አሳልፏል። ፋቢያን ሩይዝ እንግዲህ ከሮድሪ ጋር ጥሩ ጥምረትን በስፔን ብሔራዊ ቡድን ፈጥረው ነበር። እንግዲህ ስፔን ብሔራዊ ቡድን ሙሉ በሙሉ ሰባቱን ጨዋታ አሸንፈው የዩሮ 2024 ማሸነፋቸው የሚታወስ ነው። በዛም ውድድር ላይ ምን ያክል ምርጥ ተጫዋች እንደሆነ አሳይቷል። Deep playing midfielder የምንለው አይነት ሚና ያለው፣ ከኋላ ሆኖ ይሄ መሀል ክፍሉን መቆጣጠር የሚችል አማካኝ የምንለው ነው። በቃ የአማካኝ ተከላካይም የአማካኝ አጥቂም ሳይሆን መሀል ለመሀል አማካኝ የምንለው ከመከላከሉ ወደ ማጥቃቱ ኳስን ይዞ የሚሄድ፣ ቡድኑ እንዴት መጫወት እንዳለበት የሚወስን፣ የቡድኑን tempo የሚወስን፣ የቡድኑን ወደ ኳስ ወደፊት ያለውን ፍጥነት በማድረግ ጥሩ የሚባል፣ በስፔን ብሔራዊ ቡድን 28 ጊዜ ተጫውቶ ስፔን ከሱ ጋር ሆና ምንም ሽንፈትን አላስተናገደችም። በከፍተኛ pressure ውስጥ ወይም በከፍተኛ ተጽዕኖ ውስጥ ሆኖ ኳስን መቀበል የሚፈልግ፣ ነገር ግን ኳስን ደግሞ በነፃነት ለሌሎች ተጫዋቾች መስጠት የሚችል፣ press resistance የምንለው ማለት ነው። Press resistance ላይ በጣም ጎበዝ የሆነ ተጫዋች ነው። ለምሳሌ በአርሰናል ቤት ጆርጂኒዮ press resistance ሳይሆን አንዳንዴ እናየዋለን። ይህኛው ተጫዋች ግን በጣም press resistance ነው። ስለዚህ ይህ ሚናው ለአርሰናል የሚጠቅመው ይሆናል። አርሰናል ደግሞ ምንድነው አሁን ከአማካኝ ክፍሉ ሌላ አይነት ተጫዋች ያስፈልገዋል። አሁን ጆርጂኒዮ፣ ፓርቴ፣ ራይስ፣ ኦዴጋርድ እነዚህ ሁሉ ተጫዋቾች አንድ አይነት የሚያመሳስላቸው ነገር አለ። አማካኝ ሆነው ወደፊት የሚሄዱ፣ ኳስንም shoot የሚያደርጉ አይነት አይደሉም። አሁን ለምሳሌ ጆርጂኒዮ ጥሩ የሚባል ከፋቢያን ሩይዝ ጋር የሚያመሳስል አይነት ከኋላ ሆኖ deep lying playmaker የመሆን ሚና የመጫወት አቅም አላቸው አይነት ነው። ነገር ግን ፓርቴና ራይስ በ6 ቁጥር ቦታ ነው። ጆርጂኒዮን አርቴታ የሚጠቀምበት እንደ በቀኝ እግሩ በመጫወቱ ምክንያት እንደ መሀል አማካኝ ሳይሆን እንደ አማካኝ ተከላካይ ነው። ስለዚህ አርሰናል ሁለቱን አይነት ወደ ኦዴጋርድን ኳስን የሚያመጣለት፣ ኦዴጋርድ ብዙን ጊዜ እየተቸገረ ኳስን ከኋላ ይዞ ይመጣል። ስለዚህ ያንን ሚና የሚሸፍንለት ተጫዋች ይፈልጋል። አንደኛው ሚካኤል ሞሬኖ ነው። ሁለተኛው ደግሞ ፋቢያን ሩይዝ ነው። ስለዚህ ፋቢያን ሩይዝን የሚፈልጉት ለምንድን ነው ካልን ደግሞ እንግዲህ በፒኤስጂ ቤት ጥሩ ጊዜን እያሳለፈ ነበር። ነገር ግን ከኤንሪኬ መምጣት ጋር ተያይዞ ጥሩ position ላይ አይደሉም። ስለዚህ ከኤንሪኬ ደግሞ ጃኦ ኔቬስን ማስፈረሙን ተከትሎ እሱን ለመተካት ይህንን ተጫዋች መልቀቅ ይፈልጋሉ። አርሰናል በመግዛት ግዴታ ባለው ውል እንግዲህ ማምጣት ይፈልጋል። በአሁን ባለው በ transfer market ዋጋው 35 ሚሊዮን ፓውንድ ነው። ጥሩ ተጫዋች እንደሆነ ይታመናል። በአርሰናል ቤት ሚኬል አርቴታ ይሄ የስፔናዊ ተጫዋችን ፍላጎት አለው። ያ ማለት ምን ማለት ነው? አሁን በማንቸስተር ሲቲ ቤት የበርናርዶ ሲልቫን እንዲሁም ከዚህ በፊት ደግሞ ሲልቫ ዋናውን ሲልቫ ያየንባቸው የአጨዋወት style አይነት ያስፈልገዋል ለአርሰናል፣ አለመገመትን የሚያመጡ፣ ኳስን ከምንም አንጻር ጎል ማስቆጠር የሚችሉ። በተለይ አሁን ይሄ ፋቢያን ሩይዝ ኳስን መምታትና ጎል ማስቆጠር ላይ በጣም ጎበዝ ነው። ከርቀት መሾት ማለት ነው። ከዛም late run ኡ የአየር ላይ ኳስ አጠቃቀሙ ሜትር ከ89 ቁመቱ ስለሆነ 28 ዓመቱ ላይ መገኘቱ በጣም ጥሩ የሚባል ነው። ስለዚህ ይህ ለአርሰናል ደግሞ የሚጠቅመው ነው የሚሆነው። ግራኒት ዣካን ከፍ ባለ ተጫዋች መሾም እንደማለት ነው። ከግራኒት ዣካ የተሻለ ደግሞ ይሄ passer ነው የምንለው press resistance ነው። ግራኒት ዣካ Press resistance ላይ ትንሽ ችግሮች እንደነበሩበት እናውቃለን። እንግዲህ ይህ ደግሞ የተለየ ጊዜን ለማሳለፍ እንዲሁም ተከላካዮችን ሰንጥቆ ወደፊት ማቃበል ላይ በተለይ በመስመር ለማርቲኔሊ በጣም ጥሩ ጊዜ ሊያሳልፍ ይችላል። በፋቢያን ሩይዝ ወደ አርሰናል መምጣት እንግዲህ በእነዚህ ጊዜያቶች ሁሉ ከሎሴልሶ ጋር ነው፣ እንግዲህ ከጆቫኒ ሎሴልሶ ጋር በሪያል ቤቲስ 2018 ላይ በጣም ጥሩ ጊዜን ካሳለፉ በኋላ ወደ በ35 ሚሊዮን ዩሮ ወደ ናፖሊ ሄደ። በናፖሊ እንግዲህ በጋቱሶ፣ በአንቸሎቲ፣ እንዲሁም የአንቸሎቲው 4-4-2፣ በጋቱሶ 4-3-3 ወይም በስፓሌቲው ደግሞ 4-2-3-1 ላይ ሁሉ ምርጥ ተጫዋች የነበረ ነው። ከዛም ወደ ፒኤስጂ በመሄድ ደግሞ ጥሩ ጊዜያቶችን አሳልፏል። በኤንሪኬ ስር ግን አምና ብዙ ጨዋታዎችን መጫወት አልቻለም። Almost 35 ጨዋታዎችን የተጫወተው፣ በሊጉ 21 ጨዋታዎችን፣ በቻምፒዮንስ ሊጉ 9፣ እንዲሁም ደግሞ በኩፕ ደ ፍራንሱ ደግሞ almost አምስት ጨዋታዎችን የመጫወት የቻለው። በ21 ጨዋታዎች አንድ ጎልና ሶስት assist አድርጓል። በአጠቃላይ ደግሞ በ35 ጨዋታዎች ሶስት ጎልና ሰባት assist አድርጓል። 37 ጨዋታዎችን አድርጓል። በአመት ውስጥ በጣም ብዙ ጨዋታዎችን ማድረግ የሚችል፣ የጉዳት ችግር የሌለበት፣ ለአርሰናል ቢመጣ ጥሩ የሚባል አይነት ተጫዋች የሚሆን ተጫዋች ነው። ጥንካሬዎቹና ምን ደካማ ጎን አሉት እንደሚለው ሁልጊዜም ተጫዋቾችን ስናይ ምን አይነት ለአርሰናል የተለየም ቢሆን ለማንኛውም ቡድን ምን አይነት የተሻለ ተጫዋችና ምን አይነት ጥንካሬ ያላቸው የሚለው በጣም ወሳኝ ነው። Shoot ማድረግ ላይ በጣም ጥሩ የሚባል ነው። 90% ላይ የሰጡት ይህ በጣም ጥሩ የሚባል ነው። በ90 ደቂቃ ውስጥ እንግዲህ ጥሩ shoot ማድረግ የሚችል ነው። አንድ ለአንድ ፍልሚያን ማሸነፍ ጎበዝ ነው። Goal contribution ይህ በጣም ትልቁ ሚና ነው። ከኋላ እየተነሳ ጥሩ የጎል contribution አለው። ከዛም ውጭ expected goal ኡ ራሱ ጥሩ ነው። የሱ ኳስ ማሰራጨት ወይም ball distribution ላይ በጣም ጎበዝ ነው። ይህ ደግሞ ለአርሰናል ከኋላ የተለየ ሚና የሚሰጥ፣ አርሰናል pass ኡን ይዞ እንግዲህ በጣም ብዙን ጊዜ penetrate የሚያደርግና ደግሞ ለኦዴጋርድ የሚያድረስ ችግር ይኖራል። ምክንያቱም ኦዴጋርድ ሙሉ circle ኡን አይሸፍንም። ከዛ ይልቅ ኦዴጋርድ ወደ ቀኝ ዘንበል ብሎ ነው የሚጫወተው። ስለዚህ ወደ ግራ ዘንበል ብሎ የሚጫወት እንደዚህ አይነት ተጫዋች ይፈልጋሉ። ይህ ተጫዋች ደግሞ ምንም አትጠራጠሩ ፋቢያን ሩይዝ በጣም ጥሩ ተጫዋች ነው። እንግዲህ ምን ያክል ሮድሪን ሚናው እንዳሻሻለው አይተናል። ከሮድሪ ጋር ተሰልፎ ከዲክላን ራይስ ጋር ቢሰለፍ ደግሞ ጥሩ የሚሆን ነው። ከቶማስ ፓርቴ ጋር ቢሰለፍ፣ ከጆርጂኒዮ ጋር ቢሰለፍ እነዚህን ሁሉ ተጫዋቾች ማጎልበት የሚችል ነው። ከዛም ውጭ ደካማ ሁኔታዎች ደግሞ የአየር ላይ ኳስ ቦታውን ጠብቆ የመጫወት ወይም ይሄ positional play ኡ ትንሽ ቦታውን ጥሎ የመሄድ አለ። አርሰናል ግን tactically shift ስለሚያደርጉ፣ አንድ ተጫዋች ሌላውን ቦታ ስለሚሸፍን፣ በተለይ ደግሞ የ8 ቁጥር ቦታውን ወይም 6 ቁጥሩ ጎን ለጎን የመሀል ተከላካዩን ይዘው በመሸፈን ስለሚመጡ፣ ይሄ 3-2-5 ስለሚጫወት ያንን ሂደት ግን ይህ ተጫዋች በጣም ነው የሚያግዛቸው። ምክንያቱም እሱ ወደፊት ገፋ ብሎ መጫወትን በጣም ምርጫው ስለሆነ፣ ስለዚህ ለአርሰናል ይበል የሚያስብል ነው። ሉዊስ ኤንሪኬ እንግዲህ አሁን ጃኦ ኔቬስን በማምጣት እንግዲህ የአማካኝ ክፍላቸው ማጠናከር የፒኤስጂን ይፈልጋል። ስለዚህ ይህ ተጫዋች ለመልቀቅ እድል ሊኖረው ይችላል። አርሰናል ይህንን ተጫዋች ለማስፈረም ጥረቶችን እያደረገ ነው፣ በውሰት ውል በመግዛት ግዴታ ባለው። ስለዚህ ይህንን ተጫዋች ያመጣ ይሆን የሚለውን የምናይ ይሆናል። እንግዲህ በየጨዋታው ግን ከ10ሩ 7 የሚሰጠው ነው። በተለይ በዩሮ 2024 ላይ በሁሉም ጨዋታዎች ከ7.4 በታች የለውም። እንዲሁም 8.5 እና 8.8ም አለው። ስለዚህ ጥሩ የሚባል rate የሚደረግ ተጫዋች ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።